ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል የቤተሰቦች እንደምን አላችሁ? እንዴት አላችሁ? እንዴት ከረማችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ እንደ ሁልጊዜው ዛሬም ማለት እኔ ሰርቼ አይቼው እናንተም ትወዱታላችሁ ብዬ ውስጤ ስላመነ አንድ ቆንጆ የሆነ ሰላጣ ይዤላችሁ መጥቻለሁ። እንደምትወዱት አምናለሁ። እንግዲህ ወደ ስራዬ ስገባ የሚያስፈልጉኝ ነገሮች ያው እንደዚህ እንደምታዩት ጥቅል ጎመን አለኝ፣ ካሮት አለኝ፣ ቲማቲም፣ apple አለኝ፣ ባሮ ሽንኩርት አለኝ፣ ቃሪያና ሎሚ ነው የሚያስፈልገው፣ ሽንኩርትም ያስፈልገኛል። እንግዲህ እነዚህን በጣም በቀጫጭኑ አድርጌ ነው የምከታትፈው ማለት ነው። እንግዲህ በተቻለኝ አቅም ቀጠን ቀጠን ተደርጎ ስለሆነ እንትን የሚለው ቀጠን ቀጠን አድርጌ ለመክተፍ እሞክራለሁ። ከጥቅል ጎመናችን እንጀምርና እንደዚህ እኔ ቲማቲም እንደዚህ ጥቅል ጎመን ነገር ብቻ ሰላጣ ስከትፉ እንደዚህ ክርክር ያለው ቢላ በጣም ይመቻል፣ ማለት ያቀጥናል። ቲማቲምም ስከትፉ ለሰላጣ እንትን ይልላችኋል። መመክራችሁ አንድ ነገር ማለት ነው። እንግዲህ በተቻለኝ አቅም ሳሳ ያው ቀጭን ቢሆን ይመረጣል፣ ያው ለሰላጣ ስለሆነ እንትኑን ጥቅል ጎመኑን ላልጨርሰው እችላለሁ። እያየሁ ነው የምከትፈው ሊበዛ ስለሚችል በተቻለኝ አቅም አቅጥኛለሁ ብዬ አስባለሁ። ሁሉንም ሰላጣ ደግሞ ስንሰራ ደስ የሚለው ነገር የምንከታተፋቸው ለምሳሌ አሁን እነኝን ingredient ኦች ጠቅላላ እነኝን ግብአቶች ብልስ ምን አንተባተበኝ አየኔ ነገር ጠቅላላ ማለት ነው በአንድ አይነት size ብንከትፈው ሰላጣችንን በጣም ውበት እንዲኖረው እንትን እንዲያረገ ያው የሆነ ነገር ምግብ ከመብላታችን በፊት appetite ክፍት ማድረግ አለበት ይባላል። ያው እንደምንሰማው ከሼፎች እና ግዴታ በቃ አይን እንዲስብ ማድረግ አለብን። ስለዚህ በአንድ አይነት እንትን እኔም እንደዛ ለመክተፍ እሞክራለሁ። ጥቅል ጎመን ያው እንደምታዩት የቀጠለ ይመስለኛል። በጣም አሪፍ ነው ይሄ ሰላጣ። ሁላችሁም እንድትሞክሩ ትፈልጋለሁ። አነስ አነስ ሲደረግ ደግሞ ይመቻል። ይሄ የምትቆርጡትን ለመክተፍ የምትቆርጡትን አነስ አድርጉት። አሁን ተመቸኝ። ከቀድም በትልቁ ይዤ እንጨት ራሱ ወጥታለች። አይ አሪፍ ሆኖልኛል። እንግዲህ እቺ እንኳን ጥቅል ጎመኑ የሚበቃኝ ይመስለኛል። ወደ ካሮቴ ግን ወደ ቃሪያ ልክተፍ፣ ምክንያቱም ስለሚያቃጥል እነዛን ስነካካ እንትን እንዲለኝ እንዲተወኝ ማቃጠሉ። ያ ቃሪያችንም እንደዛው በተመሳሳይ ውስጡ እኮ እቺ ውስጧን ላለመንካት ነው እንግዲህ እኔ ቃሪያ ላይ እንኳን ውስጧ በጣም ነው የምታቃጥለው። ቃሪያዬን በተቻለኝ አቅም እቺን እንኳን ሁለት ላድርጋት እንደዚህ ይገባል። እቺን ሁለት ትሆንና እንግዲህ ያው ሁሉንም በተመሳሳይ መልኩ እንደምታዩት መክተፍ ነው ያለብን። ስለዚህ ማለት ነው ከታትፌ እመጣለሁ። በተቻለኝ አቅም እንግዲህ ያው ውበት እንዲኖረው ለማመሳሰል እሞክራለሁ። እንጨት ሆነች። ፍጥነት ስትጨነቁ እንግዲህ ያው ሁሉንም ቲማቲሙንም apple ኡንም፣ apple ኡን መጨረሻ ነው የምከትፈው፣ ምክንያቱም ሊጠቁርብኝ ስለሚችል ልቀመመው ስል መጨረሻ ነው የማደርገው፣ ሎሚ ምናምን እንትን ካልኩ በኋላ። እና ያው ሁሉንም እንግዲህ በዚህ በተመሳሳይ መልኩ ከትፌ እንገናኛለን። ያው እንደምታዩት ካሮታችንንም እንደዚህ በቀጭኑ በተቻለ መጠን ተጠንቅቀን ቅጥን ማድረግ አለብን። ይታያል። ከውጭ ሙቀቱ ሰሞኑን አዲስ አበባ ላይ ሰምታችሁ ከሆነ በጣም ኃይለኛ ኃይለኛ ሙቀት ነው ያለው፣ ኃይለኛ። እና መስኮት ከፍቻለሁ። የልጆች ድምጽ ከገባባችሁ እንግዲህ sorry። ሁሉንም እንግዲህ ያው በዚህ መልኩ መክተፍ ማለት ነው። ቆይ ሳሳ ያለ ይሻላል። ፈር ሲልባችሁም ቀጠን እያደረጋችሁ ያለፈባችሁ በዚህ መልኩ ነው እንግዲህ apple ኣችንንም እንግዲህ አሁን እንትኑ ልሰራ ስለሆነ ingredient ኡ ቶሎ ብዬ አልቆይበትም እንዳይጠቁርብኝ ጨው ስለማድረግ። በነገራችን ላይ የአረንጓዴ apple ሰላጣ ላይ በጣም ነው አሪፍ ነው። ጎምዘዝ ስለሚል በቃ የሌላውን እንትን አሁን ወደ ሎሚያችን ነው። እዚህ ነው ጨማምርና ከለሩ ራሱ እንዴት እንደሚያምር በስመ አብ ምርጥ ነው። አሁን ሎሚ ነው ቶሎ ያው ሎሚ እንደዚህ አሸት ስናደርገው ውሃው ይወጣል። አቸቶ ቢኖር አንድ ይበቃ ነበር ሎሚ። አሁን ግን እኔ አቼቶ ስለሌለኝ ሁለት ሎሚ ልጠቀም ነው። ያው ሎሚ ዘይትና ሎሚ ጨው ነው በቃ እንትናቸው። ያው የወይራ ዘይት የምታገኙ በወይራ ዘይት አሪፍ ነው። ያው ሰላጣ እንደምታውቁት እንደዛ አደርጋችሁ ሎሚ መጭመቂያ ስለሌለኝ ችላንሳት እንትን ነው የማደርገው። እንደዚህ በማንኪያ የተረፈኝ እንዲህ ከጨመቅኩ በኋላ አቤት ዝናብ ሊመጣ ነው። የልጆች ድምፅ፣ ቆይ መስኮት ልዝጋ። ውሃ አለው ደግነቱ፣ ውሃ አይኖረውም ብዬ ፈርቼ ነበር። እጄን እኔ በደንብ ምግብ ስንሰራ በደንብ ታጥበን ነው የምንቀርበው፣ ችግር የለውም። ትንሽ ሎሚው እየነካኝ ስለሆነ ውሃ አለው። ዘይቴን ጨዌን አስተካክዬ መለወስ ነው። እንግዲህ ቻናሌ ቤተሰቦች ዘይት፣ ጨው፣ አቸቶ አልኩ ስለለመደብኝ በዚህ መልኩ እንደዚህ አዘጋጅ ወፈር ብሏል። አያችሁት? ሲመታ ወፈር ብሎ ይበቃዋል። ለዚህ እንትን በጣም ነው የወፈረው። እስኪ ጨው ልቅመስ እንደ እናቶቻችን በቂው ነው። በዛ ላይ አሪፍ ሆኖልናል። በጣም የሚጣፍጠው ቅም እንትኑ ሶሱ። ስለዚህ አሁን መለወስ ነው በደንብ አድርገን። ከለሮቹ ራሱ እስማ ምርጥ ሆኗል። እና በውስጡ ያለው ነገር ደግሞ ጥቅል ጎመኑ፣ ካሮቱ፣ ቃሪያዋ፣ apple ኣችን green apple፣ ሽንኩርቱ፣ ቲማቲሙ ያው እንደምታዩት አሪፍ ሆኗል። በጣም አሪፍ ሆኗል። በደንብ መለወስ አለብን። በተለይ ጥቅል ጎመኑ በደንብ ካልገባው አሪፍ አይደለም። እኔ እንደዛ ነው እንጂ በደንብ ጥቅል ናንዬን ሰማችኋት ትላለች። ፊልም ከፍቼላት እንግዲህ በደንብ የለወስኩት ይመስለኛል። በጣም ነው የሚያምረው። ማቅረቢያ ሌላ አድርግና አሳምሬ እንግዲህ ቆንጆ አድርጌ አሳምሬ እንገናኛለን። እንግዲህ የቻናሌ ቤተሰቦች እንደምታዩት እንደዚህ በሚያምር መልኩ ቆንጆ sorry በሚያምር መልኩ እንደዚህ ቆንጆ ሰላጣ ሰርታችሁ ተጠቀሙ። እንደምትወዱትም አምናለሁ። እስኪ ደግሞ ቀምሼ ላሳያችሁ። በደንብ በጣም እንደሚጣፍጥ እርግጠኛ ነኝ። በጣም ነው የሚጣፍጠው። አፌ ውስጥ አድርጌ እንዳላወራ ነበረ ቆየው። የቻናሌ ቤተሰቦች እንግዲህ እንደምትወዱት አምናለሁ። በጣም ነው የሚጣፍጠው taste ኡን ስቀምሰው። እናንተም በየቤታችሁ እንደዚህ diet ላይ ያላችሁ ቦርጫችሁን ለመቀነስ ስትፈልጉ ምናምን ማታ ላይ ሰላጣ ብቻ በልታችሁ ማደር የምትፈልጉ ውድ የቻናሌ ቤተሰቦች እንግዲህ በእንደዚህ አይነትም መልኩ ሰርታችሁ እንድትጠቀሙ ስል እላለሁ። እንግዲህ ዛሬውን ቪዲዮ እንደምትወዱት አምናለሁ። ዘወትር ከጎን የሆናችሁ የምታበረታቱኝ የቻናሌ ቤተሰቦች እጅግ በጣም በጣም አድርጌ ነው የማመሰግነው። ከወደዳችሁት እንግዲህ comment ላይ አስተያየታችሁን አስቀምጡ። እንደ ሁልጊዜው እንደምላችሁ እንግዲህ ቪዲዮን ለማየት ስትከፍቱ በመጀመሪያ like የምትለዋን በመጫን ጀምሩ። እንግዲህ በቀጣይ ቪዲዮ በሌላ ቆንጆ ነገር እስከምንገናኝ ደህና ሁኑልኝ።